ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በቀጣዩ ሳምንት የሚከበረውን ታላቁ በዓላችን የመስቀል ደመራ በዓልን በተመለከተ አጀንዳ ይዘናል፣ እንወያያለን። እንደተለመደው በዛሬው መርሃ ግብራችን ሊቀ ስዩማን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ፣ እንዲሁም መጋቢ ምስጢር ሳህሉ አድማሱን፣ ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እስቲ ያው የዛሬው መርሃ ግብራችን ስለዚህ በቀጣዩ ሳምንት ከዚህ በፊት የምናነሳ የነበረው ጉዳይ እንግዲህ በዚህ ሳምንት የተከናወኑ አበይት ተግባራት ነበር የምንዳስሰው። አሁን ግን ቀጣዩን ሳምንት መዳሰስ ስላለብን ምእመናንንም ሊቃውንቱም አጠቃላይ የቤተ ክርስቲያን አካላትን የምናነቃበት፣ በመላው ዓለም እንደሚከበር፣ በመላው ኢትዮጵያ እንደሚከበረው ሁሉ በተለይ ደግሞ የጃን የመስቀል አደባባዩን በዓላችን በተመለከተ ደግሞ እንግዲህ ብፁዓን አባቶች፣ የቤተክርስቲያን ሊቃውንት ከወር በፊት እንግዲህ ስልጠና ሲሰጥ ቆይቷል። ያማረ እንዲሆን ማለት ስልጠናዎች፣ መመሪያዎች ሲተላለፉ ነበረና በተለየ ሁኔታ እንዲከበር ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ስራ አስኪያጅ ሆነው ከመጡበት ጊዜ ጀምሮ ያለው ነገር የቤተ ክርስቲያናችን አጠቃላይ እንቅስቃሴ በተለየ ሁኔታ እንዲከናወን፣ የመስቀል ደመራ ብቻ አይደለም፣ የቤተ ክርስቲያን እንቅስቃሴዎች ሁሉ ስርዓት የተጠበቁ እንዲሆኑ ትልቅ ስራ እየሰሩ ይገኛሉ። በተለይ ደግሞ የመስቀል ደመራን በተመለከተ መመሪያም ሰጥተዋል፣ መግለጫ ሰጥተዋል። በጣም በርካታ ጉዳዮች እንዳስሰዋል። በዚህ እንግዲህ መግለጫው ሲሰጥ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስም ተገኝተው እሳቸውም የአባትነት መመሪያ አስተላልፈዋልና ይህን እንደ መነሻ አድርገን ሊቀ ስዩማን በመጨረሻም የኮሚቴው አጠቃላይ እንቅስቃሴ፣ በርካታ ኮሚቴዎች አሉ። የነዛን እንቅስቃሴ ለተመልካቾቻችን ይሰጡልናል እና በዓሉ ደግሞ በመጨረሻ እንዴት መከናወን አለበት፣ ማን ምን ያድርግ የሚለውን ነገር እናነሳለን። መጋቤ ምስጢር ሳህሉ አድማሱ፣ እስቲ በመጀመሪያ የብፁዕነታቸው መግለጫ እንዴት አዩት፣ የተነሱ ሀሳቦች እንዴት አዩቸው የሚለው ከዛ እንጀምርና ወደ ሊቀ ስዩማን እንሄዳለን።
አመሰግናለሁ መምህር ማርቆስ። እንግዲህ የመስቀል ነገር ሲነሳ መስቀል ትልቅ ምስጢር ያለው ነው። መስቀል በመላእክት ዓለም ራሱ ንሕነ ማኅበረ መላእክት ስእነ ተናግሮ በእንተ ውእቱ ዕፀ መስቀል ቅዱስ ያሬድ ያዜመው ነው። ስለ መስቀሉ መናገር ከአቅም በላይ፣ ምክንያቱም መስቀል የዓለም ድህነት የተገኘበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም እየፈሰሰበት የክርስቲያኖች ትልቅ ትልቅ ኃይል የሆነ ነገር ነው። መስቀል ኃይል የምንለው መስቀል ኃይላችን ነው። መስቀል መመኪያችን ነው። መስቀል የነፍሳችን መዳኛ ነው እያልን መስቀልን በትልቅ አርማ ነው የምንጠቀምበት። እንደዚሁ በታሪክም እንደምንረዳው በነ ቆስጠንጢኖስ ዘመን መስቀልን በጦርነት ራሱ በጣም ተጠቅመውበታል። በፈረሱ ላይ፣ በመሳሪያቸው ላይ የመስቀል ቅርጽ እያደረጉ፣ እንደዚሁም ንግስት እሌኒ በ4ኛው መቶ ክፍለ ዘመን የተቀበረውን መስቀል እንዳወጣች፣ በተለይ በአሁኑ ሰዓት በቅድስት ሀገር ኢየሩሳሌም በጎልጎታ ከሚጎበኙት ነገሮች ከክርስቶስ መቃብር ከተገነዘበት፣ ከተሰቀለበት፣ ከተቸነከረበት ጎን ደግሞ ንግስት እሌኒ መስቀሉን ያወጣችበት እየተጎበኘ ይገኛል። ግን መስቀሉ በውጭ ዓለም ለተወሰነ ጊዜ ከቆየ በኋላ በ14ኛው መቶ ክፍለ ዘመን በነ አጼ ዳዊት ጥያቄ ወደ ኢትዮጵያ እንደገባ፣ በኢትዮጵያ ምድር ወደ 3 ዓመት ንጉሥ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚለውን ቃል በራእይ በመስማት የተለያዩ የኢትዮጵያን ተራሮች ያንን መስቀል ያለበትን ቦታ ለመፈለግ ወዖደ ዝንቱ መስቀል ሰለስተ ዓመተ አድያመ ኢትዮጵያ ይላል። አድያመ ኢትዮጵያ፣ የኢትዮጵያን ተራሮች 3 ዓመት መስቀሉ ዞረ ይላል። ከዛ በኋላ እንግዲህ በአጼ ዘርዓ ያዕቆብ ያው ግሸን ተቀምጧል ማለት ነው። የተቀጸል ጽጌን በዓል ከዚሁ ጋር ተያይዞ ነው እንግዲህ በፊት በ25 የነበረው አሁን ወደ የመስቀል በዓል ይሁን፣ አጼ መስቀል፣ አጼ ጌ ይባል የነበረው እንደገና አጼ መስቀል ተብሎ የቤተ ክርስቲያናችን የመስቀሉ ተጨማሪ ክብር የሚነገርበት ነው። እንግዲህ ከዛን ጊዜ ጀምሮ የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን የመስቀልን በዓል በተለየ ሁኔታ በባህላዊም በሃይማኖታዊም በተለያየ መንገድ ታከብረዋለች። ያው መስቀል የሰላም ምልክት ነው። እንግዲህ ከዚህ ጋር ተያይዞ በዘንድሮው ዓመት ማለት ነው የኢትዮጵያ ኦርቶዶክሳዊት ቤተክርስቲያናችን ከእስከ ዛሬው ለየት ያለ እንግዲህ ምናልባት ሊቀ ስዩማን በስፋት ሊያብራራው ይችላል። ለየት ያለ ከእስካሁኑ ማለት ነው። የመዘምራኑም የሊቃውንቱም ብዛት ስርዓቱም ሁሉም ለየት ያለ በዓል፣ ምክንያቱም ያሳለፍነው ዘመን የኮሮናው የተለያዩ የሀገራችን ችግሮች ስለነበር በተገቢው መንገድ በታላቅ ድምቀት ስላልተከበረ፣ በእርግጥ ተከብሯል ያን ጊዜ። የዘንድሮ ግን ለየት ያለ እንደሆነ ሰምተናል። ከዚህ ጋር ተያይዞ እንግዲህ አዲሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም ይህንን መስቀል የተለየ ለማድረግ በሰላማዊውም በበዓሉም በትውፊታዊውም ይዘት የተሻለና ትምህርት ሰጪ እንደዚሁም በዩኔስኮም ስለተመዘገበ የውጭ ታላላቅ ጎብኚዎች ሁሉ ስለሚመጡ በዓሉ አስተማሪ የሆነ በዓል እንዲሆን ነው የተደረገው። ይህንን ተከትሎ እንግዲህ ብፁዕነታቸው ከተቀጸል ጽጌ በዓል በኋላ መግለጫ ሰጥተዋል። በዚህ በመግለጫቸው ውስጥ አንድ ሁለት ሶስት ነጥቦች ተጠቅሰዋል። እያንዳንዱ ነጥብ ሰፊ ጊዜ የሚጠይቅ ነው። በእርግጥ ግን እንደው እዚህ በጨረፍታ ካላለፍ ነው በስተቀር ማለት ነው። እንግዲህ የመጀመሪያው ስለ መስቀል ምእመናን ወደ ቤተ ክርስቲያን ወይም ወደ በዓሉ በሚሄዱበት ሰዓት በአንገታቸውም ላይ ይሁን በተለያየ ቅርጽ ላይም የሚያደርጓቸው የመስቀል አይነቶች የተለያዩ ማለት ያው መስቀል በተለያዩ ሃይማኖቶች እንደ ግሪክ፣ እንደ አርመን፣ እንደ ግብፅ፣ እንደ ሶሪያ እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ የተለያየ እንትን አለው ይዘት አለውና ስለዚህ የኢትዮጵያ ኦርቶዶክስ ደግሞ የራሷን መስቀል የራሷን ማለት የመስቀል ምልክት ኢትዮጵያን የሚያስተዋውቅ እንግዲህ በገዳማ ስንሄድ በአሳሳሉ በሁሉ የምናየው አለና ያንን የተከተለ ነው መሆን ያለበትና የተለያየ ፈረንጅ ቅርጽ የተጠቀሙ ነውና በዚህ ላይ መልእክት አስተላልፈዋል። እንግዲህ ይሄ በጣም ሰፊ ጊዜ የሚጠይቅና ሰፊ ትምህርትም ግንዛቤም አቅርቦትም ጭምር የሚጠይቅ ስለሆነ በዚህ ላይ በስዕሉም ላይ ራሱ አንዳንድ ጊዜ የኢየሱስ ክርስቶስን ስዕል አንዳንዶቹ እንደው ያፈረጠመ ጡንቻ ያፈረጠመ ወጣት አስመስለው ወይም ደግሞ አንድ የሆነ ሽፍታ በረሃ የሚኖር አስመስለው ይስሉታል። ስለዚህ ኢየሱስ ክርስቶስ ደግሞ እንዴት እንዳሳለፈና የቅዱሳንም ስዕል ቤተክርስቲያናችን ከታሪካቸው ጋር የሚሄድ እያደረገች ነው የምስለውና በዛም ላይ ጥንቃቄ መደረግ እንዳለበት ነው ብፁዕ አባታችን ይሄ እንግዲህ አስተያየት ሲሰጥ የነበረ ነው። አለባበሱም ቢሆን ኦርቶዶክሳዊ አለባበስ የተከተለ መሆን እንዳለበት ስለ ህትመት ተናግረዋል። እንግዲህ ህትመት ማለት በተለይ እዚያ በዓል ላይ የሚበተነው ህትመት በቤተ ክርስቲያኒቱ ማዕከል የታተሙ edit የተደረጉ ሊቃውንቱ ያዩቸውና ለምእመናን በነፃ የሚሰራጩ ሲሆኑ ሌሎች ግን የራሳቸውን ህትመት የተለያየ ሌላም ተልዕኮ ያለውም ሊሆን ይችላል እንዳያሰራጩ ጥንቃቄ እንዲደረግ ያው መልእክት አስተላልፈዋል ማለት ነው። ከዚሁም ጋር አያይዘው ስለ interview ም interview እንግዲህ በመስቀል በዓል መምህር ሁሉም ጋዜጠኛ ይሆናል። ሁሉም ሞባይል ያለው ሁሉ ጋዜጠኛ ይሆናል። አንዳንዶቹ እንደው ለመታየት ሊሆን ይችላል ሂደው live ይገባሉ፣ መልእክት አስተላላፊ ይሆናሉ። እና ይህም ራሱ ስርዓት መያዝ አለበት። ቤተክርስቲያናችን ክብር አላት። ቤተክርስቲያናችን ሊቃውንት አሉ። እንደው አንዳንድ ጊዜ ምን ይባላል መሰለ በዚህ በቅኔ ቤት ወእንዘ ትቀውም አንተ ማእከለ ብዙኃን አሕባል ብሉየ ወሐዲሰ ዘፈጸምከ ትመስል። በሊቃውንት መካከል ስትቆም ዲያቆኑን መሰለኝ ሊቃውንቱ እንትን ያሉት ያስቸገራቸው እና አሁን በቃ ምንም እንትን የሌላቸው ሰዎች ቀሚሱን መስቀሉን ሁሉም ካባውን የሚጠቀሙና መልእክት አስተላላፊ ሆነው የሚታዩት እነሱ ናቸው። ይህንንም ቤተክርስቲያኒቱ በማዕከል መቆጣጠር አለባት። ማን ምን ጤነኛ መልእክት ያልሆነ መልእክት ቢተላለፍ live ነው፣ edit አይደረግም። በሰላምም ላይ የሚያመጣው ቀውስ ከፍ ያለ ስለሆነ በዚህም ላይ ጥንቃቄ እንዲደረግ የሚል ነው። እንግዲህ የተረፈውን ኋላ ልመጣበት እችላለሁ። የመምሪያው ኃላፊ በዚህ ስለተገኙ እሳቸውም ደግሞ ብዙ ነገር ይነግሩ።
እንግዲህ የመስቀል በዓል ስናስታውስ በርካታ ጉዳዮች እንዳሳልን በመንበረ ፓትርያርክ ጠቅላይ ቤተ ክህነት በዓመት ውስጥ ትላልቅ ኮሚቴ ተዋቅሮ የሚሰሩ ስራዎች ሶስት ናቸው። አንደኛው የመስቀል ደመራ በዓል ነው። ሁለተኛው የሰበካ ጉባኤ መንፈሳዊ አጠቃላይ መንፈሳዊ ጉባኤ ነው። ሶስተኛው የጥምቀት በዓል። እነዚህ በዓላት በትኩረት ነው የሚሰሩት። ገና ከ2 ከ3 ወር በፊት ኮሚቴዎች ተዋቅረው የተለያየ ኮሚቴ ነው። አሁን የሰበካ ጉባኤ ስናነሳ 15 ኮሚቴ አለ። 15 የኮሚቴ አይነት ማለት ነው። እና የጥምቀትም እንደዚሁ ከአዲስ አበባ ሀገረ ስብከት፣ ከአብያተ ክርስቲያናት፣ ከአጥቢያ አብያተ ክርስቲያናት፣ ከጠቅላይ ቤተ ክህነት የተውጣጣ የተለያየ ኮሚቴ ይዋቀራልና ምናልባት የእያንዳንዱ ኮሚቴ እንኳ ስራ ባንዳስስ እንደ አጠቃላይ የኮሚቴዎችን እንቅስቃሴ ምን ይመስላል፣ በምን ደረጃ ነው ያሉት፣ የዘንድሮስ በተለየ ሁኔታ ምንድነው የታሰቡ ነገሮች እንግዲህ መጋቤ ምስጢር ብፁዕ አቡነ አብርሃምን መግለጫ ተንተርሰው በርካታ ጉዳዮች አንስተዋል። መጨረሻ የምናነሳቸው አሉ ያልተነሱ፣ እሳቸው የጠቀሷቸው በርካታ ጉዳዮች አሉ። ወደ መጨረሻ እናነሳለን። ግን የኮሚቴውን እንቅስቃሴ እንደ አጠቃላይ ከምን ደረጃ ደርሷል? በተለየ ሁኔታ የታሰበ ነገር ምንድን ነው? እስቲ ሊቀ ስዩማን ያው እርስዎ አጠቃላዩን እንቅስቃሴ ስለሚመለከቱት እንደ ሕዝብ ግንኙነቶትም ጭምር ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው በዓላት አንዱና ዋነኛው የመስቀል ደመራ በዓል ነው። ይህንንም መነሻ በማድረግ ቤተክርስቲያኒቱ ቀደም ሲል እንደተጠቀሰው በርካታ ኮሚቴዎችን ታደራጃለች። እነዚህ ኮሚቴዎች የማደራጀት ስራ ከአንድ ሁለት ወራት በፊት ነው የማደራጀቱ ስራ የተሰራው። ከ15 በላይ ንዑሳን ኮሚቴዎች ያሉት የመስቀል ደመራ ዝግጅት ኮሚቴ ተዋቅሯል። በብፁዕ አባታችን መመሪያና በብፁዕነታቸው ሰብሳቢነት የሚመራ አብይ ኮሚቴም 15 አባላት ያሉት አብይ ኮሚቴም ተደራጅቷል። እነዚህ 15 አባላት ያሉት አብይ ኮሚቴዎች የየራሳቸው ንዑሳን ኮሚቴዎች አደራጅተው በየዘርፉ በየተመደቡበት የስራ ዘርፍ በርካታ ተግባራትን ሲያከናውኑ ነው የከረሙት። ከነዚህ ዋና ዋናዎቹን ለመጥቀስ ያህል የጸጥታ ንዑስ ኮሚቴ አለ፣ የስነ ጽሁፍ ዝግጅት ንዑስ ኮሚቴ አለ፣ የሚዲያ ዝግጅት ኮሚቴ አለ፣ የወጣቶችና የካህናት አስተባባሪ ኮሚቴዎችም አሉ። እንግዲህ እነዚህን ኮሚቴዎች በሙሉ ስራዎቻቸውን በታቀደ መንገድ በተጠና መልኩ የሚያከናውኑበት ሁኔታ በብፁዕነታቸው አመራር ሰጭነት ሲከናወን ቆይቷል። ካለፉት በዓላት በተለየ መንገድ ብፁዕነታቸው ያደረጉት ነገር ቢኖር ከዚህ በፊት ኮሚቴዎቹ ስራዎቻቸውን ይሰራሉ፣ መጨረሻ ላይ የስራ ውጤቶቻቸው የሚታይበት ሂደት ነው የነበረው። ነገር ግን ብፁዕነታቸው ባለፈው ሐሙስ በተካሄደው የአስተዳደር ጉባኤ የመስቀል ደመራ በዓል የዝግጅት ኮሚቴ ምን ይመስላል የሚል አጀንዳ እንዲቀረጽ በማድረግ እያንዳንዱ የኮሚቴ አባላት የሰሯቸው ስራዎች፣ የቀሩ ስራዎች ምንድን ናቸው የሚሉት በአስተዳደር ጉባኤ እንዲዳሰስ ተደርጓል። እሱ ተዳሶ ያልተሰሩ ስራዎች አቅጣጫ ተሰጥቶባቸው በቀጣይ በቀሪ ቀናቶቹ ተቀላጥፈው ውጤት ሊያመጡ በሚችሉ መንገድ ስራዎች እንዲከናወኑ መመሪያ ተሰጥቷል። እሱን ተከትሎ የጠቅላይ ቤተ ክህነት አስተዳደር ጉባኤ ወደ 12 ነጥቦች ያሉት የመስቀል ደመራ በዓል ዝግጅት አቅጣጫዎችን አስቀምጧል። እነዚህን አቅጣጫዎች መነሻ በማድረግም ሁሉም ንዑሳን ኮሚቴዎች ስራዎቻቸውን እያከናወኑ ነው የሚገኙት። ከዚህ ስራዎች መካከል እንግዲህ የካህናትና የሰንበት ትምህርት ቤት ዝግጅት በምንመለከትበት ጊዜ ቀደም ብሎ የመዝሙር ጥናቶች እንዲከናወኑ ተደርጓል። በካህናትም በሰንበት ትምህርት ቤቶችም አማካኝነት ወጥ የሆነ የቤተ ክርስቲያኒቱን ትውፊት ስርዓት የጠበቀ የመዝሙር ስርዓት እንዲጠና ተደርጎ ጥናቱም ምን ምን ይዞታዎችን ያካተተ መሆኑን በሪፖርት እንዲቀርብ ተደርጎ ተገምግሟል። ካለፉት ዓመታት የተለየ የሚያደርገው የመስቀል የወጣቶች የስነ ስርዓት የሚያከብሩትን ልዩ ልዩ መርሃ ግብሮችን በተመለከተ ቀደም ብሎ ምን ያህል ሰው እንደሚያሳትፉ፣ ምን አይነት ጥናቶች እንደሚያደርጉ፣ ጥናቶቻቸው የት እንደሚከናወኑ፣ ምን ምን ግብአቶችን እንደሚጠቀሙ መመሪያ ተሰጥቶ በዛው መንገድ እነዚህ የሰንበት ትምህርት ቤት ወጣቶች ጥናት በአግባቡ የተከናወነበት ሁኔታ አለ። በማህበራት አካባቢ የሚደረጉ የሚከናወኑ ስነ ስርዓቶችም በምን ያህል ሰዎች ተሳትፎ እንደሚደረግ፣ ምን አይነት ይዞታዎች እንዳሏቸውም መመሪያ ተሰጥቶ በዚሁ መንገድ ምን ያህል ሰው እንደሚሳተፉ፣ እንዴት አይነት ዝግጅት እንደሚያቀርቡ በዝርዝር አቅርበው ስራዎቻቸው ቀድሞ ከበዓሉ በፊት ምን እንደሚመስሉ ብፁዕነታቸው የሚገመግሙበት ስርዓት ተፈጥሮ በዚሁ መንገድ እየተሄደ ነው ያለው። በካህናት በኩልም እንደዛው በተመሳሳይ መንገድ በአጠቃላይ የዘንድሮ በዓል በጣም የተዋጣለት ያማረ ሊሆን የሚችለው ሁሉም በሕግና በስርዓት የቤተክርስቲያኒቱን ቀኖናና ስርዓት በጠበቀ መንገድ የሚያቀርባቸው ስርዓት ዝግጅቶች ሲኖሩ እንደሆነ በመመልከት እነዚህን መሰረት ያደረገ መመሪያ ተሰጥቶ ተግባራዊ ተደርጎ አፈጻጸሙ በጥሩ ደረጃ ላይ ያለ መሆኑም ታይቷል። ከዚህ ጋር በተያያዘ የመጽሔት ህትመቶቻችን በዘንድሮ ዓመት በሙሉ ጽሁፎቻችን የመስቀል በዓልን ታላቅነት የሚያመለክቱ በሊቃውንት የተዘጋጁ መንፈሳዊ ይዘት ብቻ ያላቸው እንዲሆኑ የማድረግ ስራ ተሰርቷል። እንግዲህ የዘንድሮ የመጽሔት ስራችን የሚሆነው በአማርኛ የተዘጋጀ ጽሁፍ አለን፣ የመጽሔት አለን። እንደዛው ደግሞ ለውጭ እንግዶቻችን የሚሰራጭ በእንግሊዝኛ ብቻ የተዘጋጀ ሌላ መልእክት ይኖረናል። ከዚህ ውጪ ለሕዝበ ክርስቲያኑ የሚሰራጭ ብሮሸሮች እንዲዘጋጁ ተደርጓል። ሶስት አይነት የህትመት ውጤቶች ነው ያሉት። እንግዲህ ይሄ ብሮሸሩ ማዕከላዊ መልእክት ማስተላለፍ ይችል ዘንድ የብፁዕ ቅዱስ ፓትርያርኩ የመስቀል በዓል መልእክት በመጽሔት ላይ የታተመው የቅዱስነታቸው መልእክት በብሮሸር መልክ ተዘጋጅቶ ለሕዝበ ክርስቲያኑ የሚሰራጭበት ሁኔታ ተመቻችቷል። የስርጭቱም አግባብ የተሳታፊውን ሕዝበ ክርስቲያን በማይረብሽ መንገድ በዚህ በ VIP አካባቢ የሚቀመጡ እንግዶቻችንም ቀድሞ መጽሔቶቹ በቦታዎቻቸው ላይ ተቀምጦ የሚጠብቅበት አሰራር እዛ አካባቢ የሚኖረውን ግርግር ሊቀንስ በሚችል መንገድ ወጥና ስርዓት ያለው በሚሆንበት ሁኔታ ተመቻችቷል። ስለዚህ አጠቃላይ የስነ ጽሁፍ ስራዎቻችን በማዕከል ደረጃ ቤተክርስቲያኒቱ ሊቃውንት የተዘጋጁ ለሕዝበ ክርስቲያኑ ጥሩ መልእክት ሊያስተላልፉ የሚችሉ ሃይማኖታዊ በዓሉን ይዘቱንና አንድምታውን በደንብ ሊያብራሩ በሚችሉ መንገድ ነው ተደራጅቶ እንዲሰራጭ የተደረገው። ካለፉት ዓመታት ጋር ሲታይ የተሻለ ነው። በሌላ በኩል በጸጥታ እና ስነ ስርዓት ኮሚቴ አማካኝነት የተሰሩ በርካታ ስራዎች አሉ። ይሄ የጸጥታና ስነ ስርዓት ኮሚቴ የአብይ ኮሚቴው ጭምር ከአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽንና ከሰላምና ጸጥታ ቢሮ ጋራ በጋራ በመሆን የጸጥታ ስራው ምን መምሰል አለበት፣ ምን ስራዎች መከናወን አለባቸው የሚል ዝርዝር ነገሮች በጋራ ተመልክተናል፣ ገምግመናል፣ የጋራ አቅጣጫ አስቀምጠናል። እንግዲህ በጸጥታና ስነ ስርዓት ዘርፍ ከሚከናወኑ ተግባራት መካከል የዘንድሮ የመስቀል ደመራ በዓላችን ካለፉት 2 ዓመታት የመስቀል ደመራ በዓል ጋር ስናነጻጽረው ባለፉት 2 ዓመታት የተከናወነው የመስቀል ደመራ በዓል ከኮቪድ-19 ጋር በተያያዘ በውስን የምዕመናን ቁጥር፣ በውስን የካህናት ቁጥር የተከበረ በዓል መሆኑ ይታወቃል። የዘንድሮ በዓል ደግሞ በምልአት የሚከናወን በዓል ከመሆኑ አንጻር ከዚህ ጋራም ተያይዞ የመስቀል አደባባይ እንደምትመለከቱት እጅግ በአማረና በተዋበ መልኩ የሕዝበ ክርስቲያኑን ተሳትፎ በሚያሰፋ መንገድ አደባባዩ በአግባቡ የተሰራ ስለሆነ ይሄንን ሕዝብ በአግባቡ ሊያስተናግድ የሚችል የጸጥታ ስራ እንዲከናወን ተደርጓል። ስለዚህ የጸጥታ ስራዎቻችን ዋና ትኩረት የሚሆኑት ሀገራችን አሁን ካለችበት ወቅታዊ ሁኔታ አንጻር ከፍተኛ ጥንቃቄ የሚገባቸው የጸጥታ ስራዎች መከናወን ይገባቸዋል። ሕዝበ ክርስቲያኑም ይሄንን በደንብ መረዳት ይኖርበታል የሚል መልእክት አለን። ይህንኑም በደንብ እየተመለከትነው ነው፣ እየገመገምነው ነው የቆየነው ሰሞኑ። እንግዲህ ወደ መስቀል አደባባይ የሚሄዱ ምዕመናን በሙሉ በሁሉም አቅጣጫዎች በጸጥታ አካላት በፖሊስ አማካኝነት የፍተሻ ስነ ስርዓት ይከናወናል። ይሄ በዓላችንን ፍጹም ሰላማዊና የተዋበ በዓል ለማድረግ የራሱ የሆነ አስተዋጽኦ የሚኖረው ከመሆኑም በላይ በዓላችንን በተለያየ መንገድ ሊያውኩ የሚችሉ ተግባራትን ሊፈጽሙ የሚችሉ ሰዎች ቢመጡ እንኳን እነሱን ለመቆጣጠር የሚቻልበት እድል የሚፈጥር ነው። ስለዚህ በዚሁ አጋጣሚ ሕዝበ ክርስቲያኑ የጸጥታ አካላት በዓሉን ሰላማዊ ለማድረግ የተሳካ በዓል ለማድረግ የሚያደርጉትን እንቅስቃሴ ሁሉ ፍጹም ክርስቲያናዊ ስነ ምግባር በተላበሰ መንገድ መደገፍ፣ መረዳት፣ ትብብር ማድረግ የሚኖርባቸው ነው የሚሆነው። ከዚሁ ጋር ተያይዞ ብዙ ጊዜ የሚወጡ መልእክቶች አሉ። በቲሸርቶች ላይ፣ በባነሮች ላይ፣ በተለያዩ የመልእክት ማስተላለፊያ ዘዴዎች አማካኝነት የሚተላለፉ መልእክቶች አሉ። እነዚህ መልእክቶች ስርዓትን የጠበቁ የቤተክርስቲያኒቱን ሰላማዊነት የበዓሉን የሰላም ምልክትነት ሊያሳዩ የሚችሉ መልእክቶች ብቻ የሚተላለፍባቸው መሆን ይኖርባቸዋል። ሁከት ቀስቃሽ፣ ሌላውን ሊያስቀይም የሚችል አይነት ጥቅሶችና ምልክቶች ማስተላለፍ በፍጹም የተከለከለ ነው። ብፁዕነታቸው በሰጡት መግለጫ ላይም በግልጽ አስቀምጠውታል። ሌላኛው የሰንደቅ ዓላማ አጠቃቀማችን ነው። ከዚሁ ከጸጥታ አንጻር የተመለከትነው ነው። ይሄም የጸጥታ የሰንደቅ ዓላማ አጠቃቀማችን ቤተክርስቲያናችን የሕግና የስርዓት ቤት ነች። የሕግና የስርዓት ባለቤት ነች። ስለዚህ የሀገራችን ሕገ መንግስት ያስቀመጠው ብሔራዊ ሰንደቅ ዓላማ አለ። ይሄንን ብሔራዊ ሰንደቅ ዓላማ ባልተሸራረፈ መልኩ ይዞ መጠቀም መውጣት የሚቻል መሆኑን በጸጥታ ጥምር በተመለከትንበት ጊዜ የተመለከትነው ነው። ሁለተኛው በአማራጭነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበት ሰንደቅ ዓላማ ይዞ መውጣት ይቻላል። ከነዚህ ውጭ የሚወጡ ሰንደቅ ዓላማ ይዘቶች በዓሉን በአሉታዊ መንገድ ሊያጠለሹ የሚችሉበት እድል ሰፊ ስለሆነ እንደዚህ አይነት ነገሮችን መጠቀም በፍጹም የተከለከለ መሆኑን በጸጥታው ዘርፍም የጸጥታ መናጋት ሊፈጥርብን የሚችል መሆኑን መገንዘብ ያስፈልጋል። ስለዚህም ቤተክርስቲያን የተስማማችበት በጸጥታ ኮሚቴ የተገመገመውና መሆን ይገባዋል የተባለውን የጸጥታ ሊያስከብርልን የሚችሉ ስራዎችን በሙሉ ሕዝበ ክርስቲያኑ በፍጹም ክርስቲያናዊ ስነ ምግባር ማከናወን ይጠበቅበታል ማለት ነው። አጠቃላይ የመስቀል ደመራ በዓል ዝግጅቶቻችን በጣም የተሳኩ ውጤታማ የሆኑና ካለፉት ጊዜያቶች አንጻር ሲለኩም የተሻሉ ሊባሉ የሚችሉ ናቸው።
ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። ሊቀ ስዩማን እስክንድር ገብረ ክርስቶስ፣ መጋቤ ምስጢር ሳህሉ አድማሱን፣ ማርቆስ ተበቃ በቀጣዩ ሳምንት የሚከበረውን ከመስከረም 16 ቀን የሚከበረውን የደመራ በዓል ምን ይመስላል፣ እንዴት መሆን አለበት የሚሉ ጉዳዮችን እያነሳን እንገኛለን። ብፁዕ አቡነ አብርሃም ከሰጡት መግለጫ ጋር በተያያዘና የኮሚቴውን እንቅስቃሴ ምን ይመስላል የሚለው እንግዲህ ዳሰናል። በቀጣይ ደግሞ አንድ ሁለት ሀሳቦች ይኖራል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ አሁንም ግብዣችን ነው። እንግዲህ የመስቀል ደመራን ስናነሳ በዩኔስኮ የተመዘገበ የቤተ ክርስቲያን ሀብት ብቻ ሳይሆን የኢትዮጵያ ሀብት ነው። እንግዲህ ከማይዳሰሱ ቅርሶች ይሄ ደግሞ የቤተ ክርስቲያኒቷ ስራ ብቻ ሳይሆን የሀገርም የመንግስትም ስራ ስለሆነ የምናከብረው የምናደምቀው ነውና በተለየ ሁኔታ የዘንድሮ በዓል ለየት የሚያደርጉ ብዙ በርካታ ጉዳዮች አሉ። ከነዛ ውስጥ አንዱ የሊቃውንቱ የአስተላለፍ ስነ ስርዓት በተለየ መልኩ ዘንድሮ ዝግጅት ተከናውኗል። በአጠቃላይ የዘንድሮ የደመር የመስቀል በዓል የሚያከብረው ተረኛው እንግዲህ የጎፋ ቅዱስ ገብርኤል ቤተክርስቲያን ካህናት ናቸውና ከእነሱን ጨምሮ ወደ 1000 ሰው ነበር የተያዘውና አስተላለፉ እንግዲህ ዩኔስኮ ሲመዘገብ ያው በዩኔስኮ ሲመዘገብ ይሄ መስቀል መቼም አደባባዩ ብቻ አይደለም፣ ሰዎች ብቻ አይደለም፣ ቃል እግዚአብሔርን ጭምር ነው እና ቃል እግዚአብሔር ብቻም ሳይሆን የሊቃውንቱ የሰንበት ትምህርት ቤቱ አሰላለፍ ጭምር ታይቶ ነውና ድምቀቱ በዚህ መልክ ስለሆነ የሚለካው። ዘንድሮ ደግሞ በተለየ መልክ እንግዲህ ከዚህ በፊት እንደምናየው ትንሽ ዝብርቅርቅ አለ፣ የማይዋሽ ነገር መስቀል አደባባይ ላይ እዛ መስቀል አደባባይ ሲደረስ በርካታ ትርምሶች አሉ። ምናልባት በተለየ ሁኔታ አጥንተው ስለሚመጡ የሰንበት ትምህርት ቤት ወጣቶቻችን አሰላለፍ በተለየ ሁኔታ የሚታይ ነው። ዘንድሮ ደግሞ ያን ይደገም ተብሎ በሊቃውንቱ ስለምን አይሰራም ተብሎ በሊቃውንቱ በካህናት አስተዳደር መምሪያ ትኩረት ተሰጥቶ ስልጠና ሲሰጥ ከርሟል እና የተለየ ነገር የምናይበት ነው እና ይህም አንድ ከስርዓቱ ጋር የምናየው ነው። አሁን ብፁዕ አቡነ አብርሃም ካነሱት ከአለባበስ ጋር በተገናኘ ጉራማይሌ እንዳይሆን ሊቃውንቱ የሚለብሱት ልብስ በዛ አደባባይ የሚገኘው ሁሉ ጉራማይሌ አለባበስ እንዳይለብስ የቤተክርስቲያን ስርዓት በጠበቀ መልኩ ይለበስ ብለው መመሪያ አስተላልፈዋል። እንግዲህ ይሄ የሁላችንም አትኩሮት የምንሰጥበት ነው። እንግዲህ ብፁዕ አቡነ አብርሃም ከጠቀሷቸው በርካታ ጉዳዮች አንዱ የጸጥታ አካላት ጉዳይ ነው። ሊቀ ስዩማን አንስተዋል። ሁሉም ለጸጥታ አካላት እንዲተባበር መፈተሽ እንዳለበት፣ ይሄ ደግሞ ለሰላማችን ቤተክርስቲያን የሰላም ዋና ሰባኪ ስለሆነች፣ ሰላምን የምትሰብክ ስለሆነች በቅድመ ተሰልፎ ሁሉም እኔ ልፈተሽ በሚል መንፈስ ሁሉም ለጸጥታ አካላት መተባበር አለባት የሚል ሀሳብ ሰጥተዋል። ነገር ግን መንግስትም ሰላማዊ ሰዎችን ይመድብ የሚል ሀሳብ አንስተዋል። ይሄ ልናልፈው አይገባም። ምን ማለት ነው? ጤነኛ ሰዎችን ይመድብ፣ ቃል በቃል መንግስትም ጤነኛ ሰዎችን ይመድብ ማለት እንግዲህ ኃይል ያለው ስልጣን የሰጠው የጸጥታ አካላት አሉ። እንግዲህ ምእመኑ ሌላ ኃይል ላይዝ ይችላል እና የጤነኛ ሰዎች ይመደቡ ስንባል ምናልባት ብዙ ጊዜ የምናስታውሳቸው ነገሮች አሉ። ለምሳሌ የዚህ የወይብላ ጉዳይን ስናነሳ ወጣቶቻችን የሞቱበት ሁኔታ ከጸጥታ አካላት ጋር በተፈጠረ ግብግብ በተነሱ ጉዳዮች ናቸው እና ይሄ የቤተክርስቲያኒቷ ጠባሳ ስላለ እንደው የጸጥታ አካል ብቻ ስለሆነ ወደ እርምጃ ከመሄድ በፊት የቤተክርስቲያን አካላትን የማነጋገር ምናልባት መመሪያ ሰጥቶ ሁሉም እንዲተባበር መመሪያ ሰጥቶ ምናልባት ያን አልፎ ግብግብ የሚፈጥር አካል ሊኖር ይችላል። በዓሉን ለመረበሽ አስቦ የሚመጣ አካል ይኖራል። ጠላት አለ። እንግዲህ ብዙ ሰው ሊመጣ ይችላል እና በዛ ሰዓት ረብሻ ሊፈጠር ይችላል። ነገር ግን ያን ተንተርሶ መንግስት ደግሞ የመንግስት አካላት ወይም የጸጥታ አካላት እርምጃ ከመውሰዳቸው በፊት ከቤተክርስቲያን የስራ ኃላፊ ከኮሚቴዎችም ጋር ተነጋግሮ እርምጃ የሚወስዱበት ሁኔታ ቢፈጠር እንግዲህ ከዚህ በፊት የምናነሳቸውን ችግሮች ላይከሰቱ ይችላሉ ብለን ነው የምናስበው። ብፁዕነታቸውም ይህን ተንተርሰው ነው ሀሳብ የሰጧቸው እና አጽንኦት በሚሰጥባቸው ጉዳዮች ላይ አሁንም አጽንኦት ብንሰጥ መልካም ነው። ሌላው የጋዜጠኞች ጉዳይ አንስተዋል ብፁዕነታቸው። የተለያየ የሚዲያ አካላት ይገኛሉ። ነገር ግን interview የሚያደርጓቸው አካላት ካባ የለበሰና ነጠላ የለበሰ ብቻ ፈልገው የሚያደርጉበት ሁኔታ አለ። ይሄ መቀረፍ አለበት። ምናልባት ሊቀ ስዩማን መጨረሻ እንደው ሀሳብ እንዲሰጡበትም ጭምር ነው። ይህን ስለመቆጣጠር ምንድነው የተቀመጠ አቅጣጫ አለ ወይ? መኖርስ የለበትም ወይ? አንድ ሰው interview፣ አንድ ሚዲያ፣ አንድ አካል interview ከማድረጉ በፊት ያ ሰው ማን ነው፣ ይሄ ማን ነው፣ ወይም interview ማድረገው ሰው ስጡኝ ማለት ሳይገባም ወይ? ከዚህ በፊት የጥምቀት ወይም የጃን ሜዳ ላይ አንዳንድ አቅጣጫዎች አሉ። በኮሚቴ ተወስኖ እገሌ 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 በትግርኛ፣ እገሌ እገሌ በኦሮምኛ፣ እገሌ እገሌ በአማርኛ መግለጫ ይሰጣሉ፣ interview ይደረጋሉ የሚል አቅጣጫ ሁሉ ይቀመጣል። ሰው ስም ዝርዝር ተሰጥቶ ጭምር ማለት ነው። ወደዚህ አቅጣጫስ ቢመጣ በመስቀል አደባባይም እንደዚህ ነገር፣ ምክንያቱም ስርዓተ የቤተ ክርስቲያን ስርዓት ስለሆነ ሀሳብ የሚሰጡ ሰዎች ደግሞ የቤተ ክርስቲያን ስርዓት ላያውቁ ይችላሉ፣ ሌሎችም ሊሆኑ ይችላሉና ይህንም ጉዳይ እንደው ታሳቢ የሚደረግበት ሁኔታ ሳለው የሚለው ነው። ወደ ህትመቱም እንመጣለን። መጋቤ ምስጢር እንደው አጽንኦት የሚሰጥ ከዚህ ከሁለቱም ጉዳይ የጋዜጠኛ ጉዳይ አንስተናል። በተለይ ዩቱበሮች ማለት ቀጥታ ነው የሚያስተላልፉት። የቤተክርስቲያናችን ስርዓት ደግሞ ዝም ብሎ ቀጥታ የምናስተላልፈው ማለት ብዙ edit የምናደርጋቸው ከቃላት ጀምሮ የአረፍተ ነገር፣ የጥቅስ፣ አንዳንዴ ሊቃውንትም ያመልጣቸዋል፣ ማለት የጥቅስ መፋለስ ይመጣል። ስርዓት የሚንዱም ጭምር ቃላት ሊጠቀሙ ይችላሉና አርትዖት የሚገባቸው ጉዳዮችም አሉ። ምናልባት አንዳንድ ሚዲያዎች ናቸው live editor የሚኖራቸው እና ይህንም ከቤተክርስቲያኒቷ መነጋገር ያስፈልጋል ብዬ አስባለሁ። አጽንኦት የሚሰጥበት ላይ ቤተክርስቲያናችን ስርዓት የሚንዱ ጉዳዮች እየመጡ ነው። በተለይ ሚዲያው አሁን ከስልጣን ውጭ የሆኑ ወይም ከቁጥጥር ውጭ የሆኑ ሚዲያዎች ስላሉ አጽንኦቱ በደንብ እንዲሰጥበትም ጭምር ነው። መጋቤ ምስጢር እስቲ ሀሳብ ይስጡ እዚህ ላይ።
እሺ፣ አመሰግናለሁ መምህር። እንግዲህ ያው በተለይ መምህር ሊቀ ስዩማን እስክንድር የበዓሉን መንፈስ ይዘት ምን እንደሚመስል ዝርዝር ሀሳብ ነው ያስቀመጠው። እዚህ ግልጽ ነገር ነው። እንግዲህ ከነዚህ በተለይ በሌላው ላይ ሌላውን ከማስተካከል በፊት ያው መጀመሪያ ራሳችን መስተካከል የሚለውን ነው ሰፋ አድርገን ማየት ያለብን። እንግዲህ የተነገሩ ነገሮች አሉ። እነዚያን ሕጎች ማክበር ተገቢ ነው። ብዙ ጊዜ በዚህ በሚዲያ ላይ የሚነገሩ ስህተቶች መዘዛቸው በጣም ከፍተኛ ስለሆነ ማለት ነው። በተለይም በዚህ በጥቅስ ላይ፣ በመጽሐፍ ቅዱስ ጥቅስ ላይ፣ መጽሐፍ ቅዱስ ለሁሉም ይመቻል። ሰውን ለማመስገን ይመቻል፣ ለአሽሙር ይመቻል፣ ጦርነት ለመቀስቀስ፣ ሰውና ሰው እንትን ለማለት የራሱ መጽሐፍ ቅዱስ የራሱ ዓላማ አለው። ነገር ግን ሰዎች በራሳቸው ልክ ያሰፉትና የራሳቸው ዓላማ ማስፈጸሚያ ሊያደርጉት ይችላሉና ጥቅስ ላይ በጣም ጥንቃቄ ማድረግ ያስፈልጋል። እንደው አንድ እንደው ለፈገግታም ሊሆን ይችላል አላውቅም። አንድ ምሳሌ አንድ የሰማሁት ነገር አለኝ። በንጉሠ ነገሥት አፄ ኃይለ ሥላሴ ዘመን መላከ ሰላም ሳሙኤል ተረፈ የሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቅ ናቸው። በተለይ በስብከት በጣም የታወቁ ናቸውና ያው የድሮ ሰባኪያን ከንጉሱ ጋር ያው ይቀራረባሉ እና አንዳንዶቹ ደግሞ ትንሽ ያለመግባባትም ችግር አለ እና እሳቸው በወቅቱ አልተግባቡም ነበርና ንጉሱ ጋር እንደ አጋጣሚ ስብከት ሲሰብኩ የመጻጉዕ ነው የሚሰብኩትና በዛ በሚጣፍጥ አንደበታቸው ብዙ ሕዝብ ባለበት አልጋህን ተሸክመህ ሂድ አለው፣ አልጋህን ተሸክመህ ሂድ አለው የሚል ጥቅስ በመጻጉዕን ደጋገሙት አሉ እና በዛ የተነሳ ብዙ ውጤቶች አሉ። ወደዛ አልገባም። ስለዚህ እንዲህ እንዲህ አይነት የመጽሐፍ ቅዱስ ጥቅሶች መስቀል በመስቀሉ የሚጠፉት አሉ፣ እኛ ግን እንድንበታለን፣ ኃይል እግዚአብሔር ነው። እንዲህ እንዲህ አይነት ነገሮች ይሄ የወቅቱን የመቻቻልን ባህል ያደፈርሳሉ፣ ህብረትን ያበላሻሉ። ስለዚህ ጠቃሚ ጠቃሚ አንድ የሚያደርግን መስቀሉ ሰላም የሰላም ምልክት መሆኑ፣ መስቀሉ ህብረት፣ መስቀሉ ሰይጣን ዲያብሎስ ያፈረበት እንጂ ሰዎች አንድነትን ያገኙበት እና እንዲህ እንዲህ አይነት ከሚያራርቀን ይልቅ ከሚያለያይን ይልቅ የሚያግባባንን ጥቅስ መጻፍ ያስፈልጋልና በዚህ ብዙ ጉዳት ብዙ ሰዎች ሙተዋል፣ ብዙ ንብረት ተቃጥሏል፣ በጥቅስ ምክንያት ማለት ነው። እና ብፁዕነታቸው ይህን ጥንቃቄያቸውን በጣም ነው የማደንቀውና ወደፊትም በጣም በባለቤትነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ሁሉ መስመር ልታስይዝበት ትችላለች ማለት ነው። ሌላው ይህ በዓል መታሰብ ያለበት እንደውም አንዳንዶቹ ይጠይቃሉ። ለምሳሌ መጨረሻ ላይ ደመራው ሲለኮስ ብፁዕ ቅዱስ ፓትርያርኩ ወይም እንደ በየደረጃው ወይም በሀገረ ስብከት ሊሆን ይችላል ሊቀ ጳጳሱ፣ ከዛም ሊቀ ጳጳስ ከሌለበት ቆሞሳት፣ ቀሳውስት እንደዚህ ይባርኩና የሚለኩሰው ግን ማን ነው? ከመንግስት የተወከለ ነው። በዋናው በዚህ በርዕሰ ከተማው ትልቅ ስልጣን ላይ ያለው ወይም ርዕሰ ብሔር ወይም ከንቲባም እንደዚህ የሚወከሉ ትልቅ ስልጣን ላይ ያላቸው ሂደው ሲለኩሱ እናያለን። በታችም እንደዚያው ማለት ነው። እና አንዳንድ ሰዎች ለምንድን ነው ለማክበር እየመሰላቸው ከታሪክ ጋር የተያያዘ ነገር አይመስላቸውም። እና ያው የመስቀሉን ታሪክ ስንመለከት መስቀሉን ከተቀበረበት ከ300 ዓመት በላይ ተቀብሮ የቆሻሻ መድፊያ ሆኖ ነበር። ከዛ በፊት ያው እውራንን እያበራ፣ ለምጽ እያነጻ፣ ሙት እያስነሳ፣ ሽባ እየተረተረ፣ ዕውር እያበራ ሲያስቸግራቸው የመስቀል ጠላቶች አይሁዶች መስቀሉን ቀብረውት ነበር። ከዛ ከተቀበረበት ቦታ ያወጣችው እሌኒ ናት። እሌኒ ደግሞ ንግስት ናት። ንግስት የቤተ መንግስት ሰው የንጉሱ እናት ናት። እና ከዚያ ጋር ተያይዞ የመስቀል በዓል የቤተ መንግስትም የቤተ ክህነትም በዓል ነው ማለት ነው። የጋራ በዓላችን ነው። ስለዚህ የጋራ በዓላችንን የጋራ እሴታችንን በጋራ በመስማማት በመግባባት፣ ቅድም መምህር እንዳልከው ምናልባት አንዳንድ የስነ ምግባር ችግር ያለባቸው፣ ቶሎ ደማቸው የሚፈላ የጸጥታ እንትኖች ሊኖሩ ይችላሉ። የማመናጨቅ ስራ የሚሰሩ ማለት ነው። ስለዚህ የእኛ ሰዎችም ኮሚቴዎችም ከነሱ ጋር አብረው በመሆን የፍተሻውን ስራ እንኳን እነሱ ቢሰሩ ሌላውን ይሄ list ማስያዝ ቀጥታ የሚመለከተው መሆኑን አለመሆኑን በዚህም ማገዝ አለበት። ኮሚቴው ከነሱ ጋር አንድ ላይ ሆኖ ከሰራው መንገላታትም ላይኖር ይችላል እና በዚህ በዓል ላይ ሶስት ነገሮች ያስፈልጋሉ። ሶስት ነገሮች ማለት አንደኛ ህብረት፣ መተባበር ማለት ነው። ሁሉም በዓሉ የኔ ነው በሚል የተለየ ሀሳብ ወይም ደግሞ እንደው አንዳንድ ጊዜ የምናየው ነገር ስላለ ነው። ቀመስ አድርገው ይችን እንትኗን ነጭ ውሃዋን ቀምሰው የሚመጡ ሰዎች አሉና የማይታዘዙ፣ በቃ እዛ ሲመጡ ካባ ለብሰው ወይም ቀሚስ ወይም ሌላ ነገር ለብሰው ትንሽ ወጣ ያለ ስለደረሰ ነው ብዙ ጊዜ ስላየሁት ማለት ነው። እና ከዛ አንጻር የመተባበር ሁኔታ መፈጠር አለበት። በዓሉ እንዲበላሽ የሚፈልግ ኃይል ሊኖር ስለሚችል ያንን ሁሉም በአንድ ላይ ሆኖ በህብረት ያስፈልጋል። ሌላው ደግሞ መታዘዝ ነው። መታዘዝ ከመጽሐፍ ቅዱስም የመጣ ነው እና መታዘዝ እዛ አንዳንድ ጊዜ ወደ ቅዱስ አባታችን ወይም ወደ ታላላቅ የ VIP ሰዎች ሁሉም ይጠጋል። በብዙ እንትን የሚቆጠር ሚዲያ ካሜራ ይዞ በብዛት ማለት ነው ይጠጋል እና ያ ስርዓት መያዝ አለበት። ምናልባት ኋላ ትንሽ ልናነሳ እንችላለን እንጂ እንደው እዚያ ላይ የሚገቡት የተወሰኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን የሆኑት፣ መንግስትም ደግሞ ልሳን ናቸው ተብሎ የታመነባቸው፣ ሌላው ደግሞ እነሱን ምንጭ አድርጎ መቅዳት ይችላል። ነገር ግን ነገሮች የዓላማቸው የንግድ፣ የ like፣ የ share፣ የምናምን ገንዘብ ያመጣል ስለሚባል ሁሉም ይጠጋልና ይሄ በጣም ስርዓት መያዝ ያለበት ነገር ነው። የቤተ ክህነታችንም ሕዝብ ግንኙነት ዛሬ መገኘቱ ሊቀ ስዩማን በጣም አስፈላጊ ነው። በዚህ ጉዳይ ላይ ሊያስብበት ይገባል ማለት ነው። ይሄ እንክርዳዱስ እንደው ዝም ብሎ እየተደበላለቀ አንዳንድ ጊዜ ቤተክርስቲያን የሚጎዱ ነገሮች የሚፈለጉት ማለት ነው። ባለፈው አይተናል ቅዱስ አባታችን ወደ ውጭ ሲወጡ የተደረገውም ማለት ነው። እና እንዲህ እንደ አይነት ነገሮች ይህንን የመለየት ስራ ያስፈልጋል። ሌላው ደግሞ ትዕግስት ያስፈልጋል ማለት ነው። እኔ ለምሳሌ ሊቀ ስዩማን የሚመለከተው ኮሚቴ ነው። ስለዚህ እሱ እዚያ ቁም ሲለኝ፣ በዛ ዙር ሲለኝ ለበዓሉ ድምቀት ስለሆነ በትዕግስት መታዘዝ ያስፈልጋልና ይህንን በዓል ያው በጣም የተለየ ነው ተብሏል። የዘንድሮው የተለየበት ምክንያት በእጥፍ፣ በሁለት በሶስት እጥፍ የሊቃውንቱ የቅዱስ ያሬድ ደቀ መዛሙርት ቁጥር በጣም እየበዛ ነው። ይሄ ደግሞ ቱሪስቶችን በጣም የሚስብ ስለሆነ አንድ ወቅት መምህር ማርቆስ የግብፁ ፓትርያርክ መጥተው ነበር ወደ ኢትዮጵያ እንደሚታወቀው፣ ብፁዕ ወቅዱስ አቡነ ታዎድሮስ ማለት ነው። እና እድል ገጥሞኝ ከእሳቸው ጋር በሄዱበት በጎንደርም በአክሱም ጽዮንም በላሊበላም ተከትዬ ሄጄ አይቻለሁኝ እና መጨረሻ ላይ interview አድርገናቸዋል ቅዱስነታቸውም ማለት ነው። ከተመለከቱት ነገር ምንድን ነው በጣም በልቦ ውስጥ የተጻፈው ስንላቸው መጀመሪያ ያነሱት ምንድን ነው? መስቀል አደባባይ ላይ የነበረው የወጣቶቹ የካህናቱ ትርኢት ዝማሬ ከአይምሮዬ ላይ አልወጣም። ያን ጊዜ በራሴ ሞባይል ቀርጽ ነበር ብለው የግብፅ ኦርቶዶክስ ፓትርያርክ ብፁዕ ወቅዱስ አቡነ ታዎድሮስ የመሰከሩት ነውና ከሌላው ዓለም ለምን የቅዱስ ያሬድ ዜማ የትም ሀገር ስለሌለ የመላእክት ዜማ ስለሆነ ያ ትልቅ አስተማሪ ስለሆነ ዘንድሮ በእጥፍ ጨምሮ የመስቀል ቅርጽ እየተሰራ ብዙ የተደከመበት ሁኔታ ነው ያለውና ይህንን በዓል አሁንም በዚህ ሁኔታ ማክበር ይኖርብናል ማለት ነው።
ሚኒስትር አመሰግናለሁ። ያው ሰዓታችን እየተገባደደ ነው። አጽንኦት የሚሰጥባቸው ጉዳዮች ግን በርካታ ናቸው። ምናልባት ከብፁዕነታቸው ከጠቀሷቸው የተወሰኑ ሀሳቦች አንዱ ለወጣቶቻችን መመሪያ ማለት መልእክት አስተላልፈዋል። ያው ወጣቶቻችን በየቤተ ክርስቲያኑ ክብረ በዓል በበዓላት እንግዲህ ወጣቶቻችን የሚያደርጉት የሚሰጡት አገልግሎት ያው በቃላት የሚገለጽም አይደለም፣ እንግዲህ በገንዘብ የሚከፈላቸውም አይደለም። እንግዲህ ምንጣፍ ማንጠፍ፣ ምንጣፍ መሸከም ምን ያክል ላባቸውን እንደሚያንጠፈጥፉ ይታወቃልና የዚህ በዓል መሳካትም ያለ ወጣቶች ስብዕና አይሆንምና ወጣቶቻችን በመልካም ስብዕና በማስተባበር ጭምር ማለት ነው። አሁን እንግዲህ ፍራቸው አለ። አንዳንድ ከዚህ በፊት ጥቅስ መልበሱ የወጣቶች እንቅስቃሴ ነው እና ወጣቶቻችን ደግሞ አሁን ይህን በመታዘዝ ጭምር ማለት ነው ዕለቱን የሚመለከት ወይም ቃለ እግዚአብሔር በመጠቀም ቲሸርቱን በመልበስ ጭምር፣ በማስተባበርም ጭምር፣ ከጸጥታ አካላት ጋር በመተባበርም ጭምር፣ በፊት እንዳነሳሁት ጠላትም ሊኖር ስለሚችል ያን ሁሉ በማጋለጥ ጭምር የወጣቶቻችን አገልግሎት ያው በቃላት የሚገለጽም አይደለም የሚጠቀስም አይደለምና ይህን ማግኘት አለብን የሚል አባታችን መመሪያ አስተላልፈዋል። ሌላው ሊቀ ስዩማን እንደ አጽንኦትም እንዲሰጡት ጭምር ነው። የሚዲያ እንግዲህ ሚዲያ ስንል ከውጭም የሚመጣል የዓለም አቀፍ በዓል እንደመሆኑ መጠን የሀገራችን mainstream ሚዲያዎች ሊገኙ ይችላሉ። ይሄ እንግዲህ መቼም ክልከላ ይደረጋል ብዬ አላስብም። ምክንያቱም የእኛን በዓል ለማጉላት የእኛን በዓል ለማስተዋወቅ ነውና ማለት ነው። በፊት ያነሳነው ከዚህ ከ live ወይ ከ YouTube ጋር ካልሆነ በስተቀር ማለት እና ግን stage ወይም ራሱ specific ቦታ ተዘጋጅቶላቸዋል ወይ? አንዳንድ የመገፋፋትም ጭምር ስላለ ነው እና የጋራ ስራ ስለሆነ ማለት ነው የኛ ቤተክርስቲያን ስለሆነ የሚያስተዋውቁት ለእነሱም ክብር መስጠት ያስፈልጋል። እንደው አንዳንዴ ዝም ብለን negative ነገር ብቻ ማንሳት ሳይሆን ጥሩ ጥሩ ነገሩን በማስቀመጥም ጭምር የተመቻቸ ቦታ የማስቀመጥ ኮሚቴው ምን ያክል በዚህ ጉዳይ እንቅስቃሴ አድርጓል። እንግዲህ አንድ አደባባዩ ትርምስ አለ ተብሎ የሚጠራው አንዱ የሚዲያ ወይም የካሜራ እንቅስቃሴ ነው። ማንም በፈለገው ቦታ ይቆማል፣ በፈለገው angle ይሰራል። ያ ዘንድሮ ያው ሊቃውንቱ በራሳቸው ስርዓት ስለሚንቀሳቀሱ ዘንድሮ የሚዲያ አጠቃቀም በተለየ ሁኔታ ታስቧል የሚል እሳቤ አለና ይሄን እንዴት ነው? Stage አለ ወይስ እንደው ዝም ብሎ አሁን ከጸጥታ አካላት ጋር ግብግብ ሊፈጠር ነው? ይሄን እንደ አጽንኦት ቢነሳ ሌላ አንዱ ሀሳብ ነው። ሌላው ደግሞ ከህትመት ጋር በተያያዘ እንደ ተደራሽነት ሌላው ተነስቷል። አሁን በእርሶ የጠቀሱት አለ። ግን ተደራሽነት መጽሔቶቹ pamphlet ኡ የማዳረስ ጉዳይ ከዚህ በፊት አንስተናል። ለዚህ እንደ መፍትሄ ለምሳሌ ተረኛው ቤተ ክርስቲያን የዘንድሮን መጽሔት ሙሉ በሙሉ ቢያትም፣ በብዛት ቢያትምና ቢያዳርስ ወይም አጥቢያዎች እድሉ ቢሰጥ፣ በየዓመቱ እድል ቢሰጣቸው የተወሰነ አምርቶ ወይም አትመው የሚያዳርሱበት ነገር የሚፈጠርበት ሁኔታ ቢፈጠር የሚል ከዚህ ቀደም አንስተናል። በዚህ ጉዳይስ እንደው ምን አይነት ሀሳቦች አሉ? እነዚህን ሀሳቦች ጨምረው ግን የዚህ የሰንደቅ ዓላማ አጠቃቀም፣ ሰንደቅ ዓላማ ብዙ ጊዜ ወጣቶቻችን እንግዲህ ባንዲራ የከበሮ መያዣ ያደርጉታል። የከበሮ ማንጠልጠያ በባንዲራ ከዚህ በፊት ብዙ ቦታ ከክፍለ ሀገርም ችግር ተፈጥሯል። ከከበሮ ፍቱ ተብሎ ግብ ግብ እንደነበረ ማለት ነው። እንግዲህ ባንዲራውን ማለት ነው። አርማው ላይ ሊኖር ይችላል፣ ጸናጽል ላይ ይደረጋል፣ መቋሚያ ላይ ያደርጋሉ። እነዚህስ ነገሮች እንደው እንዴት ይታሰቡ የሆነ ከሰንደቅ ዓላማ አጠቃቀም ጋር እንደዚህ አጽንኦት እስቲ ቢሰጡን ጭምር ማለት ነው።
የተወሰነ ሀሳብ ለመስጠት እሞክራለሁ። አንደኛው የሚዲያ አጠቃቀምን በተመለከተ ከዚህ በፊት እንደሚደረገው ሁሉ በዘንድሮ በዓል ላይ ቀድሞ live የሚገቡ ሰዎች ተለይተዋል። በተለያዩ ቋንቋዎች በ live ውስጥ የሚጠየቁ ሰዎች ተለይተዋል። እነሱን የሚያቀርቡ ሰዎች፣ ለሚዲያዎቹ የሚያቀርቡ ሰዎች ተሰይመዋል። መልእክቱን የሚያስተላልፉ ሊቃውንት መልእክት የሚያስተላልፉ መሆናቸው ተገልጾላቸው እዛ ቦታ ላይ በሰዓቱና በወቅቱ እንዲገኙ የማድረግ ስራ ተሰርቷል። በዚህ በሚዲያና በሚዲያ ንዑስ ኮሚቴ አማካኝነት ይህንን የመስራት ስራ ተከናውኗል። ስለዚህ በዘንድሮ ዓመት የቤተ ክርስቲያኒቱን መልእክት የሚያስተላልፉ በሁሉም ቋንቋዎች እንግሊዝኛን ጨምሮ ሊቃውንተ ቤተ ክርስቲያን ተለይተው የቤት ስራው ተሰጥቷቸዋል። እነሱን ከሚዲያዎቹ ጋር የሚያገናኙ ሰዎችም ተመድበዋልና በዚህ መንገድ በቀጥታ ስርጭት ውስጥ የሚገቡት ትክክለኛ ቤተክርስቲያኒቱ የምታውቃቸውና የወከለቻቸው ሰዎች እንዲሆኑ የማድረግ ስራ ተሰርቷል። ከሚዲያ አጠቃቀም ከቦታው አንጻር ደግሞ የተመለከትነው የአምናና የካቻምናን ስራ ነው አሁን እንደ ግብዓት የምንወስደው። አምናና ካቻምና ከኮቪድ ጋር በተያያዘ መድረክ አካባቢ live የሚቀርጹም ጭምር እንዳይሄዱ የማድረግ ስራ ተሰርቷል። ፖዲየሙ ላይ ምንም አይነት ጋዜጠኛ እንዳይወጣ የማድረግ ስራ ሰርቷል። ስለዚህ በ stage እና መድረክ ዝግጅት ኮሚቴ አማካኝነት ዘንድሮም ጋዜጠኞች ከቅርብ ርቀት ሆነው ከፍ ያለ stage ተዘጋጅቶላቸው እዛ ላይ live የሚያስተላልፉበት፣ ከቅርብ ርቀት ሁሉንም መልእክት የሚቀበሉበት ሁኔታ ተመቻችቷል። ስለዚህ በመድረክ ላይ የሚኖር ግርግር፣ የሚኖር ሁከት አይኖርም ማለት ነው። ይሄ ለራሱ የቻለ ከጸጥታ ስራ አንጻር ጋርም ከጸጥታ ስራ አንጻር ሲታይም የራሱ የሆነ አሉታዊ ተጽዕኖ ያለው ነው። ግርግር ይፈጥራል። VIP ሰዎች ነው ያሉት፣ የመንግስት ባለስልጣናት አሉ። እዛ አካባቢ የሚኖረውን ግርግር ሁሉ ለማስቀነስ የሚያስችል ስራ ተሰርቷል። ሌላው ከዚህ ጋር በተያያዘ ብዙ ጊዜ ፈተና የሚሆንብን መስቀል ላይ ኮሚቴ ያልሆኑ፣ አብይ ኮሚቴ ውስጥም ንዑስ ኮሚቴ ውስጥም ያልሆኑ፣ የክብር እንግዳ ባጅ የተሰጣቸው፣ በዓሉ ላይ ምንም አይነት አስተዋጽኦ የሌላቸው፣ ምንም አይነት የስራ ድርሻ የሌላቸው ሰዎች ቴሌቪዥን መስኮት ውስጥ በ live ስርጭት ውስጥ ለመግባት ሲጣጣሩ ሲጨነቁ ነው የሚታዩ። እነዚህ ሰዎች ወደ መድረክ ይወጣሉ፣ ወደ ፓትርያርኩ አካባቢ ይዞራሉ፣ አንዴ ይሳለማሉ፣ አንዴ ይወጣሉ። እንደምንም ብሎ ብቻ live ውስጥ የመግባት ጥረት። ከሁሉ የሚገርሙ ደግሞ ምንም አይነት የስራ ድርሻ የሌላቸው ብቻ የልብሰ ተክህኖ ለብሰው የዛን ጊዜ ሲንጎማልሉ የሚታዩ በጣም በርካቶች ናቸው። ያሳፍራል በጣም። የስራ ድርሻ ባልሆነ ቦታ ላይ ተገኝተህ እንቅስቃሴ ማድረግ በራሱ ደስ የሚል አይደለም። ስለዚህ ይሄ ነገር በዘንድሮ መደገም የለበትም የሚል አቅጣጫ ብፁዕነታቸው ሰጥተዋል። ስለዚህ የስነ ስርዓትና ጸጥታ ኮሚቴ የተጠናከረ ስራ ይሰራል ከጸጥታ አካላት ጋር በመሆን። የክብር እንግዳ የሆነ ሰው በተዘጋጀለት የክብር እንግዳ ላይ ተቀምጦ በስነ ስርዓት በዓሉን ይከታተላል። ከዚህ ውጪ የስነ ስርዓትና ቁጥጥር ኮሚቴ ውስጥ ገብቶ፣ የሚዲያ ኮሚቴ ውስጥ ገብቶ፣ አብይ ኮሚቴ ውስጥ ገብቶ የሚያሞጫርቅበት ሁኔታ መፈጠር የለበትም። በደንብ ተመልክተን ከሆነ ባለፉት ዓመታት ወደ ደመራውን ወደ መለኮስ ሲኬድ በጣም አስጨናቂ ነው። የመንግስት ሰዎች ባለስልጣናት አሉ፣ የእነሱ ጠባቂዎች አሉ። ለእነሱ እስከሚያስቸግር ድረስ ለጸጥታው ስጋት የሚሆኑ ግር ብሎ ተነስቶ የመሄድ፣ እዛ ቦታ ላይ በቀጥታ ስርጭቱ ስለመግባት፣ ፎቶ ውስጥ ካሜራ ውስጥ ስለመግባት የሚደረጉ ጥረቶች በዘንድሮ መደገም የለባቸውም የሚል አቅጣጫ ተቀምጧል። ይሄንን ተግባር የሚፈጽሙ ሰዎችም ለቤተ ክርስቲያኒቱ ክብር መጨነቅ አለባቸው፣ ለራሳቸውም ክብር መጨነቅ አለባቸው ብዬ አስባለሁኝ። ስለዚህ በተጠራበት ሰው የክብር እንግዳ ከሆነ የክብር እንግዳ ቦታ መቀመጥ፣ አስተናባሪ ከሆነ የአስተናባሪውን ስራ መስራት፣ ሁሉም ስርዓት ባለው መንገድ ግልጽ በሆነ ቦታው ለእይታ በማይታወክበት የሆኑ የሰዎች ግርግር በማይበዛበት ሁኔታ ግልጽና ስርዓትን የተላበሰ ሆኖ እንዲከበር የማድረግ ሁኔታ መከበር አለበት። ይሄን ለማድረግ አቅጣጫዎች ተሰጥተዋል። ለጸጥታና ስነ ስርዓት ኮሚቴ ይህንኑ ያከናውናሉ። ህትመት ጋራ በተያያዘ ከፍተኛ ችግር ይፈጠራል። ከህትመት ስርጭት ጋር በተያያዘ በተለይም ደግሞ ህዝበ ክርስቲያኑ በሚቀመጥበት አካባቢ መጽሔቱን የመጋፋት፣ የግርግር የመፍጠር፣ አንዳንድ ጊዜ የመወርወር፣ መጽሔቱን የመወርወር፣ ብሮሸሩን የመወርወር ሁኔታዎች ይፈጠራሉ። እሱን ለማግኘት የሚደረግ ግብግብ አለ። እዛ ውስጥ ሰው ይወድቃል፣ ይጎዳል። ለጸጥታም ስራ በራሱ የሆነ አሉታዊ አስተዋጽኦ እንዳለው በዘንድሮ ገምግመናል። ስለዚህ ዘንድሮ ያደረግነው ምንድን ነው? የመጽሔት ስርጭቱን በክብር ትሪቡኑ ላይ ብቻ ማድረግ፣ እሱም እንግዶቹ ከመድረሳቸው በፊት በየወንበሮቻቸው ላይ የህትመት ውጤቶቹ ተቀምጠው እንዲጠብቋቸው የማድረግ ስራ፣ ሲመጡ ወንበራቸው ላይ ተቀምጠው እያነሱ እንዲጠቀሙ የማድረግ ስራ ነው የተሰራው። ይሄ እዛው stage አካባቢ የሚኖር ግርግርን ይቀንሳል። በዛ ውጪ ቅድም በጠቀስኩት መንገድ ህዝበ ክርስቲያኑ ጋር በአላግባብ የሚበተነውንም የህትመት ብክነት ይፈጥራል፣ የሰዎች ጉዳት ያመጣል፣ የጸጥታ ስጋት ያመጣል። ይሄንን ገምግመን እንዲቀር ነው ያደረግነው። ስለዚህ ምንድን ነው ለህዝበ ክርስቲያኑ ያመቻቸ ነው? በሁለቱ በአራቱ መግቢያዎች አማካኝነት የብፁዕ ቅዱስ ፓትርያርኩ መልእክት ያለበት ብሮሸር አለ። እየተፈተሸ ሰው ሲገባ በአስተባባሪዎቹ በኩል አንዳንድ እየተሰጠው እንዲገባ፣ ቀድሞውኑ ይዞት እንዲገባ የማድረግ ስራ እንዲሰራ አቅጣጫ ተሰጥቷል። ስለዚህ ህትመቱ በአግባቡ የሚሰራጭበት ሁኔታ ተመቻችቶ ነው ያለው። እንግዲህ እነዚህ አሁን ያነሳናቸው ተግባራት በሙሉ በህግና በስርዓት ቤተክርስቲያን ባስቀመጠችው አቅጣጫ መሰረት የሚከናወኑ ከሆነ የዘንድሮ በዓላችን እውነትም የተሻለና ጥሩ በዓል ሆኖ ይከበራል የሚል ነው። ሰንደቅ ዓላማ ጋር በተያያዘ ይሄ የህግ ነው፣ የሀገሪቱ ህግ ነው። የሀገሪቱን ህግ ማክበር ደግሞ የሁሉም ክርስቲያን የሁሉም ኦርቶዶክሳዊ ግዴታ ነው። የሁሉም ኢትዮጵያውያን ግዴታ ነው መሆን ያለበት። በየትኛውም መንገድ በተለይ በመቋሚያ ላይ የሚታሰሩ ሰንደቅ ዓላማዎች በቤተ ክርስቲያኒቱ የታተመ የተሰራጨ የቤተ ክርስቲያኒቱ አርማ ያለበት ሰንደቅ ዓላማ አለ። እሱን በማሰራትም በማሳተምም ከቤተ ክህነት ጋር በመነጋገርም እንዲታተም በማድረግ እሱን መጠቀም ይቻላል። እነዚህ ያልተፈቀዱ ሰንደቅ ዓላማዎችን በተጠቀምን ቁጥር ሌሎችን የምናስከፋበት እድል እንዳለ፣ ሁከት ሊቀሰቅስ የሚችልበት መንገድ ሰፊ ሊሆን እንደሚችል መገመት ያስፈልጋል። እንግዲህ በከበሮ ላይ በምናምን ላይ በልብስ ላይ ያለውን መቼም አስቸጋሪ ነው። አውልቀህ ይህንን ጣል ያንን እንደዚህ አድርግ ለማለት ያስቸግራል። ባለፈው የተወሰነ ነገር እንደሱ ታይቶ እንደነበረ ሰምቻለሁ። ግን በኋላ ላይ አስተካክሏል የጸጥታ ኃይሉ። መቼም ልብስ አውልቀህና ማለት አይቻልም፣ ሌሎች ሌሎችንም ማድረግ አይቻልም። ነገር ግን እዚህ ሁሉ ሰጣ ገባ ውስጥ ከመግባት ይሄንን አይነት ነገር ይዞ አለመምጣት ነው የሚመረጠው። ይሄንን ደግሞ የምንመለከተው አሁን ካለንበት የጸጥታ የሀገራዊ ሁኔታ አንጻር ነው ማየት ያለብን።
የእልክና ምናለ ይሄን ይዤ እሄዳለሁ የመጣ ይምጣ መባል የለበትም። እኛ በምንፈጥራት ትንሽ ችግር ሰፊ የጸጥታ ችግር ልናስከትል የምንችል መሆኑን በመረዳት እነዚህ አይነት ነገሮችን በማስቀረት ሰላማችንን ማስከበር የተሻለ መሆኑን ማመን ያስፈልጋል። በዚሁ መንገድ ነው መሄድ የተሻለ የሚሆነው።
መልካም ሊቀ ስዩማን አመሰግናለሁ። ብፁዕ አቡነ ማርቆስ አንድ አውደ ምሕረት ላይ የተናገሩት ነገር አለ። ለምሳሌ ባንዲራ ከቤተክርስቲያኑ ወደ ዛፍ ወደ ውጭ ተንጠልጥሎ ቤተክርስቲያኑ ምንም አይታይም እና ምንድን ነው ያደረጋችሁት? መርጡለ ማርያም ላይ ነው ይህን ሀሳብ ያነሱት። ይልቅ ይሄ ያደረጋችሁበት ነገር እንደ ቤተክርስቲያን የሆነ ነገር አይሸፍንም ነበር ወይ የሚል ሀሳብ አንስተዋልና አንዳንዴ ደመራም ባንዲራ ስንወጥር ቤተክርስቲያኑ አይታይም፣ መስቀል ጉልላቱ አይታይም። በካሜራ ስንፈልገው ማናገኝበት ጊዜ አለ ተሸፍነው እና ይሄ ግን እንደው ስርዓት እየሆነ እየመጣ ነው። በእርግጥ ወጣቶቻችን ቤተክርስቲያን ማድመቃቸውን ነው የሚታያቸው እና ከስርዓት አንጻርም እንደኔ ይሄ አስፈላጊ ነው ብዬ አላስብም። መጋቤ ምስጢር እንደው ቢጨምሩ።
ባህል ያው ሁለት አይነት ነው፣ ጎጂ ጠቃሚ የምንለው ማለት ነው። ጠቃሚውን እያጠናከርን እያዳበርን፣ ጎጂውን ደግሞ የማያግባባንን በቤተክርስቲያን ላይ ችግር ሊያመጣ ይችላል የምንለውን ነገር እንደው እንትን ባናደርግ ጥሩ ነው። ምናልባት እንግዲህ ወጣቱ ከቅንነት ተነስቶ ስለሆነ አንዳንድ ጊዜ አሁን ለምሳሌ ቅድስተ ማርያም በዓል በሚከበርበት ሰዓት እስከ አስፋልቱ ድረስ ግራና ቀኝ እንዳለ ቦታውን የከተማውን ሁሉ በቀስተ ደመና በተተለተለ ባንዲራ አንዳንድ ጊዜ ክብርም ለመስጠት ያን ነገር የምናከብረው እንደው በጫማ ላይ ያደረግን እየወደቀ እየረጋገጥ ነው ምን እያል ነው እንደ ብዙ ነገር ስለሆነ እንደ ልብስ የሚያደርጉት እንደምን የሚያደርጉ ስላሉ ይህንን ቤተክርስቲያኒቱን ቢሰሙ ማለት ነው። ቤተክርስቲያኒቱን ሊቃውንት አሏት። ስለዚህ መጠየቅ ነው። አንዳንድ ጊዜ መጠየቅ ያደርጋል ሊቅ ይባላል እና እንደው ዝም ብሎ በከተማ የሆነ ነገር ተሰባስቦ በቡድን አንድ ነገር ከመፍጠር ይልቅ ቤተክርስቲያኒቱ ይህን ነገር እንዴት ታየዋለች እያሉ መመሪያ እየተቀበሉ ያንን ቢከተሉ በጣም ጥሩ ነውና እኔ የምመለከተው ከዚህ አንጻር ነው።
መልካም መጋቤ ምስጢር፣ እዚህ ላይ ተጨማሪ አሁን በደንብ አንስተዋል። ጎዳና ላይ የምንጠቀመው ጎዳና ላይ ግን የስነ ስዕል አጠቃቀም ራሱ በጣም አስከፊ እየሆነ እየመጣ ነው። አባቶቻችን እየተናገሩ ነው። በየአደባባዩ በየጎዳናው ይሰቀሉና ይረሳሉ። በማግስቱ በጣም ያሳዝን ነገር አሁን አንዳንዴ እዛ አጠገብ ሌላ ነገር ማለት እዳሪ ሁሉ የሚወጣበት አካባቢ እዛ ስታየው ትልቅ ስዕል ንዋየ ቅድሳት ነው እና ወጣቶቻችን አሁን እንዳሉት ነው። በጣም ወደፊት እንግዲህ በጣም የምንሰራ ይሄ በተለይ ከጥምቀት ጋር በተያያዘ ስለሆነ ወደፊት በስፋት እናነሳለን ብዬ አስባለሁ። ወጣቶቻችን ግን ከማድረጋቸው በፊት ግን እልክ ከመጋባት ከሰበካ ጉባኤ ጋር ከአለቆች ጋር ተግባብተው ይህን ቢሰሩ እርግጠኛ ነኝ ይህን ነገር አይመጣም። አንዳንዴ ትንሽ መንፈራቀቅ አለ። ሰንበት ትምህርት ቤት በራሱ ይሄዳል፣ ሰበካው በራሱ ይሄዳል፣ አለቃ በራሱ ይሄዳል። እነዚህ ጉዳዮች በእርግጥ ፈር እየያዙ ሲሄዱ የሚቀረፉ ይሆናሉ ብዬ አስባለሁ። ሌላው ከመስቀል ጋር በተያያዘ በዚህ በቤተ ጉራጌ እና በጋሞ የሚከበረው የመስቀል በዓል አለ። ይህም ብንዳስስ እንደው ሀሳብ ለማንሳት ነው። ከፍተኛ ቁጥር ያለው ሕዝብ ይጓዛል ወደ እዚህ አካባቢ። ነገር ግን አንዳንድ እንደው ላስተላልፍ የፈለግኩት ትውፊትን የማይጠብቁ ስርዓትን፣ የመስቀልን ስርዓት፣ የቤተክርስቲያን በዓል የማይወክሉ አይነት ስርዓቶች እየተከናወኑ እየመጡ ነውና እንደው አጽንኦት ለመስጠት ነው፣ እናንተም እንድትሰጡን ጭምር ነውና ያው አንዳንዱ ሌላ ባህል ከሌላ ባህል ጋር አደባልቆ የማክበር ሁኔታ አለ። ከዚህ ወደ አገር ቤት ወደ ገጠር ሲጓዝ አንዳንዱ መብል አለ በሚል ሁኔታም ብቻ የሚሄድም አለ። ከዚህ ደግሞ አጓጉል ባህል ይዘው የሚሄዱ እዛ አካባቢ የሚበክሉ አካላትም አሉ። ከዚህ ሁሉ ጥንቃቄ እንዲያደርጉ ጭምር ነው። እንግዲህ በጣም ሰፊ ነገር ነው የሚነሳው። ከዛ ውስጥ ግን ትውፊትና ስርዓቱን ለይተው እንዲያከብሩ፣ ሌላው ከእርድ ጋር በተያያዘ የሚነሱ ሀሳቦች በዛ አካባቢ ምን እየተለመደ መጥቷል? በየቤቱ ደም ማፍሰስ ወይም ማረድ። ለምሳሌ ድሃ የሆነ ሰው አንድ ላም ሊኖረው ይችላል፣ ወይ የወተት ላም ሊሆን ይችላል፣ ወይ ለእርሻ የደረሰ ወይፈን በሬ ሊሆን ይችላል እና መስቀል የሚያርደው ነገር ሲያጣ ወይም በእጁ ከሌለው የወተት ላም የማረድ፣ ለእርድ የደረሰ ለእርሻ የደረሰ በሬ የማረድ ስርዓት እየመጣ ነው እና እኔ በጣም አጽንኦት እንዲሰጥበት ነው። የቅርጫ ስርዓት በመላው ኢትዮጵያ የምንጠቀመው ስርዓት አለና ህዝቡ ወደዚህ እንዲመጣ ነው እና ይሄ ምናልባት አካባቢ የምታውቁ ሰዎች ልታውቁ ትችላላችሁ። ይሄ በጣም አስከፊ ነገር እየሆነ እየመጣ ነው። ከማናንሽ አይነት ነገር ማለት ነው። ሰው እንደ ቤቱ ነው የሚኖረው። ጎረቤት ባለሀብት በሬ ሊያርድ ይችላል። ነገር ግን ሁሉም በግ አርዶ የሚውልበት ስርዓት መፍጠር። አንዳንዶች ያሳያሉ፣ በግ አርዶ ያሳያሉ። ነገር ግን መሸማጠጫ ያደርጓቸዋል። የሚያርደው አጥቶ እንዲህ ሆኖ ምናምን ነገሮች ስላሉ ይሄ ክርስቲያናዊ አይደለም እና ይሄን ታሳቢ እንዲያደርጉ ጭምር እንደው መልእክት ለማስተላለፍ ባለኝ ሰዓት እና ሊቀ ስዩማን ይሄንም ጨምረው መላው ሀገራችን ስለሆነ የምንዳስሰው ይህ በዓል አጽንኦት እንዲሰጡ በዓሉ እንዴት ይለፍ ሀሳብ ካለ አንሱና እናጠቃል።
እንግዲህ ይሄ ከመስቀል በዓል ጋር ተያይዞ ከእርድ ጋር የሚያያዙ ወደ ባህላዊ ይዘት የማዘንበል አዝማሚያ ያላቸው አካባቢዎች የሚከበሩባቸው ቦታዎች እንዳሉ ይታወቃል። የመስቀል በዓል ምንነትን በቅጡ ካለመረዳት የሚመነጭ ነው ይመስለኝ። ስለዚህ የመስቀል በዓል መንፈሳዊ ይዘት ያለው የሰላማችን አርማ የሆነው መስቀል የሚከበርበት መሆኑን በስፋት የማስተማር ሁኔታ ከቤተክርስቲያን ይጠበቃል። በማዕከል ከስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በስፋት በዚህ ጉዳይ ላይ መስራት ይጠበቅበታል። በየአህጉረ ስብከቱ ያሉ አባቶች፣ የሰበካ ጉባኤና የስብከተ ወንጌል ኃላፊዎች፣ ወጣቶች፣ የሰንበት ትምህርት ቤት ማህበረ ቅዱሳን ጨምሮ በእነዚህ አካባቢዎች ላይ ህብረተሰቡ ግንዛቤ እንዲያገኝ ማድረግ ያስፈልጋል። በዓሉ መንፈሳዊ ይዘቱ ምንድን ነው የሚመስለው የሚለውን ተረድቶ በመንፈሳዊ ጎኑ እንዲያከብረው በማድረግ ከኢኮኖሚያዊ ካላስፈላጊ ወጪ ኢኮኖሚ ራሱን ከማድቀቅ ወደዚህ ወደ ደም ማፍሰስ ወደ አልሆነ ባህል የማረም ስራ የቤተክርስቲያኒቱ ነው መሆን ያለበት። የዚህ ችግር ምክንያቱ የኛ ያለማስተማር፣ በአግባቡ ህዝቡን ያለማስተማራችን ውጤት ነው። ስለዚህ ይህም በደንብ ወስደን ትምህርት መስጠት ያስፈልገናል የሚል እምነት አለኝ። ከወጣቶች ጋር በተያያዘ አሁን ወደዚህ ስቱዲዮ ከመግባቴ በፊት በማህበራዊ ድረገጾች ያየኋቸው መልእክቶች አሉ። ከአንዳንድ ወጣቶች በዓላችንን በመስቀል አደባባይ ተገኝተን እናክብር፣ ሁላችንም የበዓሉ ጸጥታ አስከባሪዎች ሆነን ከጸጥታ አካላት ጋር እንተባበር የሚል በጣም በጣም ገዢና ቆንጆ መልእክት ተላልፎ አይቻለሁ። ይሄንን ሌሎች ወጣቶችም ሊጋሩት ይገባል። ሌሎች ወጣቶችም ቲሸርት ከሆነ ነገር ራስን አርቆ አንጸባራቂ ነገር ለብሶ ስርዓት የማስያዝ ስራ መስራት የበለጠ የተሻለ ነው። ሌሎችም ወጣቶች የእነዚህን አርአያ ተከትለው ስርዓት በማስከበር በዓላችን የተሳካ እንዲሆን በማድረጉ ሊረባረቡ ይገባል የሚል ሀሳብ አለ።
መልካም፣ እንግዲህ እንደ ማጠቃለል በፊት ከጠቀስኩት እዚህ ከቤተ ጉራጌና ከጋሞ ጉዞ ጋር በተያያዘ ለከተማ ተጓዦች የምሰጠው አንድ ሀሳብ አለ ካለው አበስ ጋር በተያያዘ ማለት እና በከተማ የሚደረገውን የዚህ ገላልጦ የመሄድ፣ አጭር ልብስ ተጠቅሞ የመሄድ ነገር በእውነት እንድታስቀሩ ለማለት መልእክት ለማስተላለፍ ነው። በጣም ብዙ ነገሮችን እየበከለ ለሌላ እይታ ገጠር ያለው ህብረተሰብ ሌላ አመለካከት እንዲኖረው እንደው አይነት ነገር እየወሰደን ስለሆነ እባካችሁን ከከተማ ወደ ገጠር የምትጓዙ አካላት በእውነት የገጠሩን ስርዓታችን ታሳቢ አድርገን ብንጓዝ መልካም ነው የሚል ሀሳብ ለማስተላለፍ ነው።
መምህር ማርቆስ፣ ምናልባት የተሰጠኝን እድል ሳልጠቀም ቀርቻለሁ፣ ይቅርታ እየጠየኩኝ በዚህ በጉራጌ ያለውን ነው ትንሽ እኔም ለማጠናከር ነው። የጉራጌ ባህል በጣም ደስ የሚል መስቀሉን የሚያጎላ፣ እንዲያውም እንግዲህ አንተም ከዛው ማህበረሰብ ነው የተወለድከውና ያን ጊዜም ወደዛው እንደምትሄድ ነው እንግዲህ እንትን ምለው። በአጠቃላይ ከጉራጌ የተወለደ ሁሉ በዛ አካባቢ የመስቀል የሚቀር ነገር የለም፣ እንደው ጫማ የሚጠርገው ሁሉ ሳይቀር ወደዛ ይሄዳል የሚለው ለመስቀሉ ትልቅ ክብር የሚሰጥ መስቀሉን በዓል በጥሩ ባህላዊ እንግዲህ እዛ በውስጥም ብዙ ነገሮች ይኖራሉ፣ አስተማሪነት ያላቸው ነገሮች። ይህን በጣም አደንቃለሁ። ሌላው ደግሞ ሳንናገረው የማናልፈው ከዚሁ ከመስቀሉ በዓል ጋር ተያይዞ በግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የሚከበረው መስከረም 21 ቀን ነው በእርግጥ የሚከበረው፣ ግን ከዛ በፊት ከዚህ ከመስቀሉ ዋዜማ ጀምሮ በመላው ዓለም ማለት ይቻላል የሚመጣ ሕዝብ ወደዛች ታላቅ ቦታ እየሄደ መስቀሉ ባለበት በዓሉን ያከብራልና በእውነት እዛ ለሚሄዱ መልካም በዓል ይሆንላቸው።
መልካም፣ አመሰግናለሁ። ትልቅ ነገር ነው። የግሸን መስቀላችን ያለው እዛ ነውና እንግዲህ ሁሉም ቦታ መስቀል የምናከብረው ያው ሀገራችን የታደለች ናት፣ ቤተክርስቲያናችንም እንደዚሁና ይህን ሁላችንም የመጠበቅ ኃላፊነትና ግዴታ አለብን። ሊቀ ስዩማን እስክንድር ገብረ ክርስቶስ በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ፣ ሊቀ መጋቤ ምስጢር ሳህሉ አድማሱ፣ እስካሁን ለነበረን ሰዓት በጣም አመሰግናለሁ። ክቡራን ተመልካቾቻችን እስከ መጨረሻው ከኛ ጋር ስለቆያችሁም አመሰግናለሁ። ከዝግጅት ጋር ማርቆስ ተበቃ ነበርኩኝ። በቀጣይ እስከምንገናኝ ድረስ መልካም ጊዜ። በዓሉ ቀጣዩ የመስቀል በዓል የፍቅር፣ የሰላም፣ የአንድነት ያደርግልን እላለሁ። መልካም ጊዜ።